ደግሞ እግዚአብሔርን ቃል አብረን እንሰማለን። ከዛ በፊት ግን እንጸልያለን። እንደገናም ደግሞ ለመጀመሪያ ጊዜ የመጣችሁ ወደዚህ ዩቲዩባችን እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። Welcome። እንኳን የእግዚአብሔርን ቃል ለመስማት እንኳን ደህና መጣችሁ ላለው subscribe ማድረጋችሁና እንዲሁም comment መስጠታችሁን ደግሞ አትርሱ። ከሁሉ በላይ እንድትጸልዩ፣ ሁል ጊዜ ደግሞ እንድትከታተሉ፣ የእግዚአብሔርን ቃል ወደ እናንተ ሲመጣ በእምነት መስማት፣ በእምነት ደግሞ ኃይል፣ በእምነት ደግሞ ጉልበት፣ በእምነት ደግሞ ብርታት ታገኛላችሁ ከእግዚአብሔር ቃል። ያንን ቃል ነው የምንናገረው። የእግዚአብሔር ቃል ሕያው የሆነ የመጽሐፍ ቅዱሳችን ቃል ነው። መጽሐፍ ቅዱሳችን ደግሞ 66 መጽሐፍ ነው የምናምነው። በሱ ውስጥ የተጻፈውን ደግሞ መንፈስ ቅዱስ እንደወደደ ደግሞ እሱ ደግሞ ያስተምረናል። በስብከትም፣ በትምህርትም፣ በ Bible study ም፣ በመዝሙርም በተለያየ መንገድ ታገኙታላችሁ። ዩቲዩባችን ውስጥ ገብታችሁ ወይም ደግሞ website ኣችን ብትገቡም ደግሞ በዚሁ ለእናንተ advertise አደርጋለሁ። www.mebratuministry.com ብትሉ ከዛም ታገኙታላችሁ website ኣችን። እንዲሁም ደግሞ ዩቲዩባችን ደግሞ መብራቱ Ministry ብትሉ ደግሞ ታገኙታላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ደግሞ አዲሶች ደግሞ ጌታን የማታውቁ የምታገኙት ይህን መልእክታችንን፣ ኢየሱስ ክርስቶስ ዛሬ እናንተን ይወዳል። ስለ እናንተ ኃጢአት ሞቷል። ስለ እናንተ ኢየሱስ ክርስቶስ ሞቶ ተነስቷል በሶስተኛው ቀን። ከዛም ደግሞ ወደ ሰማያት አርጓል። በአብ ቀኝ ስለኛ ይማልዳል። ኢየሱስ ክርስቶስ ደግሞ ዳግመኛ ይመለሳል። ከመምጣቱ በፊት ግን እናንተ ዛሬ ጌታ ኢየሱስ ክርስቶስ የግሌ አዳኝ አድርጌ መቀበል እፈልጋለሁ፣ ወንድሜ ፓስተር መብራቱ የምትፈልጉ ዛሬ ንስሐ ብትገቡና ጌታን ለመቀበል እፈልጋለሁ የምትሉ ካላችሁ ዛሬም ደግሞ ልባችሁን በቀኝ እጃችሁን ታደርጋላችሁ። እኔ የምጸልየውን ትጸልያላችሁ። ከዛ ደግሞ ጌታ ኢየሱስ ክርስቶስ ወደ እናንተ ይመጣል። የጌታ መንፈስ ይሞላችኋል። ሃሌሉያ። እኔ የምለውን ትላላችሁ። አጭር ጸሎት ነው የምናደርገው። ጌታ ኢየሱስ ክርስቶስ ከእናንተ ጋር ሆኖ አዲስን ምዕራፍ ያስጀምራችኋል። ጌታ ሆይ እወድሃለሁ። ስለ ኃጢአቴ እንደሞትክ እንደተነሳህልኝ፣ እንደገና በመስቀል ላይ ሞተህ አሸንፈህ እንደተነሳህ፣ በሰማያት በአብ ቀኝ እንዳለህ አምናለሁ። ተመልሰህ ትመጣለህ። ጌታ ኢየሱስ ክርስቶስ ሆይ ኃጢአቴን በደለኛ እንደሆንኩኝ እቆጥራለሁ። ከዚህ ቀን ጀምሮ በልጅህ በኢየሱስ ደም እጠበኝ። እግዚአብሔር ሆይ ልጅህን ኢየሱስን ስለ እኔ ኃጢአት ብለህ ወደዚህ ዓለም እንደላከው አውቃለሁ፣ አምናለሁ፣ ተቀብየዋለሁ። የሕይወቴ አዳኝ ንጉሥ አድርጌ ተቀብየዋለሁ። ልጅ ስላረከኝ አመሰግንሃለሁ። ሕይወቴን ስሜን በሕይወት መዝገብ ጻፈው። ልጄ አድርገህ ተቀበለኝ። በጌታ በኢየሱስ ስም አሜን። ዛሬ ጌታ ኢየሱስ ክርስቶስን የተቀበላችሁ ወንድሞቼ እናቶቼ፣ እናንተ የእግዚአብሔር ልጆች ናችሁ፣ ወራሾች ናችሁ። ዛሬ እንኳን ብታርፉ ወደ ጌታ ቤት ነው የምትሄዱት። ስለዚህ ደስ ይበላችሁ። ከዚህ በኋላ እንጸልያለን። በበሽታችሁ ላይ ወይም ደግሞ በማስጨነቃችሁ ላይ የእግዚአብሔር መንፈስ ወደ እናንተ ያልፋል። አሜን። ጌታ ሆይ እነዚህ ወንድሞቼ እህቶቼ ዛሬ ሕይወታቸውን ለአንተ የሰጡ በኢየሱስ ስም መንፈስ ቅዱስ እንድትገባ፣ ወደ ውስጣቸው እንድትገባ፣ መርገም እንዲሰበር፣ ማንኛውም ከዘር ማንዘር የመጣ ማንኛውም መርገም፣ ከሀገር፣ ከፖለቲካ፣ ከተለያየ ዘር የመጣ ማንኛውም መርገም ሁሉ፣ ክፋት፣ አመጽ ሁሉ በኢየሱስ ስም እንዲነሳላቸው፣ ዛሬም ደግሞ ጌታ ሆይ ሕይወታቸው በኢየሱስ ደም የተረጨ እንዲሆን እነሆ መንፈስ እንዲሞሉ የእግዚአብሔር ልጅ አድርገህ ስለተቀበልካቸው መንፈስ ቅዱስ አመሰግንሃለሁ። ዛሬም ከእነሱ ጋር ሁን። ዓይናቸውን አብራ፣ ቃልን እንዲሰሙ ደግሞ ጆሮአቸውን ክፈት። ከዚህ ቀን ጀምሮ ሩጫቸውን ጀምረዋል። በኢየሱስ ስም ፍጻሜያቸው ያማረ እንዲሆን ለአንተ ታማኝ እጆች አሳልፌ የሰጠሁ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ዛሬ በእምነት የጸለይኩላችሁ ወንድሞቼ እናቶቼ በጣም ደስ ይበላችሁ። ይህን ቃል አትርሱ። ኢየሱስ ክርስቶስ ከእናንተ ጋር ነው። አሁን ወደ እግዚአብሔር ቃል እንሄዳለን። ከዛ በፊት እግዚአብሔር ይመስገን ጌታ ያደረገውን ሁሉ እናወራለን። የእግዚአብሔር ቃል አይጠገብም። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። መጽሐፍ ቅዱስ ሲናገር እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ይላል። ሃሌሉያ። ዛሬ ወንድሞቼ እና እህቶቼ የእግዚአብሔር ቃል ማካፍላችሁ ስለ አንድና አንድ ነገር ነው። መጽሐፍ ቅዱሳችን ሲናገር ሐዋርያ ጳውሎስ ስለ ጢሞቴዎስ ሲመክረው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ እንደዚህ ብሎ ይናገረዋል። አንተ ግን መከራን ተቀበል፣ እንደገናም ደግሞ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም የሚል ነው። ስለዚህ መጽሐፍ ቅዱሳችን ይሄን ብሎ ካለ እኛ እንግዲህ ክርስቲያኖች ምን አለብን ማለት ነው? መከራ አለብን ማለት ነው። ማንም መከራ የሚፈልግ የለም። ግን ስለ ክርስቶስ ኢየሱስ መነቀፍ፣ ስለ ክርስቶስ ኢየሱስ መደብደብ፣ ስለ ኢየሱስ ክርስቶስ ደግሞ መሞት፣ ስለ ኢየሱስ ክርስቶስ እስር ቤት መግባት፣ ከዛም በላይ ደግሞ በብዙ ነገር ውስጥ ማለፍ እንችላለን። መጽሐፍ ቅዱሳዊ ነው እና መጽሐፍ ቅዱሳችን ደግሞ መከራ ተቀበሉ ሲለው ስለ ጽድቅ ነገር ነው፣ ስለ እውነት ነገር ነው እንጂ መከራ ፈልገንም አይደለም። መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳችን ሲናገር በፊልጵን ምዕራፍ 1 ላይ ሲናገር በእሱ ልታምኑ ብቻ አይደለም፣ በእርሱም ደግሞ መከራ ልትቀበሉ ነው፣ ግን ደስ ይበላችሁ፣ ይህ ለመዳናችሁ ነው ብሎ ሐዋርያ ጳውሎስ ይናገራል። ለፊልጵስዩስ መጽሐፍ ማለት ቤተክርስቲያን ለነሱ አማኞች መከራ ስላለባቸው ስለበዛባቸው ሐዋርያ ጳውሎስ ሲያጽናናቸው እንመለከታለን። እና እሱን ቃል ተናግሬ ከዛ ወደ መልእክቴ እሄዳለሁ። ዛሬ የምናገርበት መልእክት መከራ ተቀበሉ በሚል ነው። እንግዲህ አንዳንድ ጊዜ ይህን ሰምታችሁ ላታውቁ ትችላላችሁ። ግን መከራ እንዴት እንደሚያስፈልግና መከራ በሕይወታችን ደግሞ ምን ምን እንደሆኑ መጽሐፍ ቅዱሳዊ የሆነውን ነገር እናገራለሁ። እንደዚህ ይላል በፊልጵስዩስ ምዕራፍ 1 ቁጥር 27 ጀምሮ፣ ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ለክርስቶስ ወንጌል እንደሚገባ ኑሩ። ለወንጌል ስትኖሩ ይሄ የሚሆን ነገር ነው። በአንድ ነገር ግን በተቃዋሚዎቹ አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ምን አይነት ምልክት ነው ቢል ሐዋርያ ጳውሎስ ሲነግራቸው እንደዚህ አላቸው፣ የመዳናችሁ ምልክት ይህም ከእግዚአብሔር ነው፣ ይህም ስለ ክርስቶስ ተሰጥቷችኋል፣ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁን ደግሞ በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና ይላል። እና መጽሐፍ ቅዱሳችን የሚናገረው መከራ ተቀበሉ ነው የሚለው፣ መከራ ደግሞ ይደርስባችኋል ይላል። እንደገና በፊልጵስዩስ ወይም ደግሞ በሁለተኛው ጢሞቴዎስ ላይ ምዕራፍ 4 ላይ የሚናገረው ቃል አለ። እሱን ቃል ደግሞ እናገራለሁ። ምክንያቱም ዝም ብዬ አይደለም የምናገረው፣ እንደ እግዚአብሔር ቃል ስለመናገር። ምዕራፍ 4 ቁጥር 7 ወይም ደግሞ ቁጥር 5 ላይ አንተ ግን ነገርን ሁሉ በልክ አድርግ፣ አንተ ግን ነገርን ሁሉ ምን አድርግ? በልክ አድርገው። መከራ ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። ወንጌል ሰባኪነትን ልታደርግ ነው። ስለዚህ መከራ ትቀበላለህ፣ አትፈር፣ አትፍራ ብሎ ይናገራል። በሌላ በኩል ደግሞ ምዕራፍ 1፣ ሁለተኛው ጢሞቴዎስ ምዕራፍ 1 ከቁጥር 8 ላይ ከእንግዲህ በጌታ በኢየሱስ ምስክር ወይም ደግሞ በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረህ መከራ ተቀበል፣ ከኔ ጋራ መከራ ተቀበል ይለዋል። እንግዲህ ኢየሱስ ክርስቶስ ለመምሰል ወይም ደግሞ እሱን ለመከተል ከፈለክ ከኔ ጋር መከራ ተቀበል፣ መከራ ተቀበል። ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም ደግሞ እንደራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ በተሰጠን አሁን ደግሞ በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱም ሞትን ሽሯል። እኔ ሰባኪና ሐዋርያ አሕዛብ አስተማሪ እንደሆን በተሾምኩበት በወንጌል ሕይወትና ለመጥፋት ወደ ብርሃን አምጥቷል። ስለዚህ ምክንያት ይህም መከራ ደግሞ እቀበላለሁ ወይም ደግሞ ተቀብያለሁ። ነገር ግን አላፍርበትም። ያመንኩትን አውቃለሁ፣ የሰጠሁትን አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ብሎ ይናገራል። አላፍርበትም፣ በዚህ መከራ አላፍርበትም። ወንጌል በመስበኬ ኢየሱስ ክርስቶስ ምን አድርጓል? ሞትን አሸንፎ ተነስቷል። ኢየሱስ በመነሳቱ እኛ ደግሞ የትንሣኤ ልጆች ነን። ስለዚህ መከራ እንቀበላለን። ወንጌል ስንሰብክ የማይረዱ ወንድሞቻችን፣ እህቶቻችን፣ ወገኖቻችን፣ ቤተሰቦቻችን ያሳድዱናል፣ ስማችን ያጠፋሉ፣ እንደገና እስር ቤት ያስገቡናል። የዓለም መንግስታት እንደገና ደግሞ ሚስ ያደርጉናል። ከዛ እስር ቤት ያከርሙናል፣ ከዛ ይደበድቡናል፣ ከዛም ደግሞ ይገሉናል። አንዳንዶቻቸው ሁላችን ባንሞት እንገደላለን ብሎ ይናገራል። ጌታ ኢየሱስ ክርስቶስ አንድ ጥያቄ መጣለት ከሐዋርያቶች፣ እንደዚህ የሚል ነው። በተለይ እናታቸውን የላኩት እና ዮሐንስና ያዕቆብ እናታቸውን ላኩ። Book አድርገው አስቀድመው እንደዚህ አይነት book አስቀድሞ ያስፈልጋል ብለው ለጌታ ኢየሱስ መልእክቱን ተናገሩና ለእናታቸው ተናገሩና እናቲቱ እንደዚህ ብላ መጣች። ጌታን አንድ ነገር እለምንሃለሁ አለችው። እሱ ምንድን ነው የምትፈልጊው? ምንድን ነው ንገሪኝ አላት። እና ኢየሱስ ክርስቶስ ከመናገሯ በፊት በእርግጥ ሐሳቡን ያውቀዋል፣ ግን ስለኛ ለትምህርታችን ተጽፏል። መጽሐፍ ቅዱስ ሲናገር ሁል ጊዜ ለትምህርታችን እንደተጻፈ ይናገራል። ከዚህም ደግሞ ብዙ እንማርበታለን። እና ምን ብላ ተናገረች? እና በክብር ቀን ትመጣለህ፣ በክብር ትመጣለህ፣ ደግሞ ትነግሳለህ በዓለም ላይ። እና አስቀድሜ ሁለት ልጆች አሉኝ እና ዮሐንስና ያዕቆብ ካንተ ጋር ያሉ እስካሁን ድረስ እየተከተሉ ያሉ፣ አሁን ግን ምን ይመስልሃል? እነሆ አንዳቸው በቀኝ አንዳቸው በግራ እንዲሆኑ አስቀድሜ book ላድርግ ፈልጌ ነበረ። ምን ታስባለህ አሉት። ኢየሱስ ክርስቶስ ስሙ ይባረክ። እሱ ግን መልስ ያውቅበታል። ኢየሱስ ክርስቶስ የምትለምኑትን አንደኛ አታውቁም አለ። ሁለተኛ ደግሞ ሃሌሉያ፣ እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ ወይም የምቀበለውን መከራ ትቀበላላችሁ ወይ ሲል ከአፉ ገና ሲወጣ ጌታ ኢየሱስ እነሆ ዮሴፍ ማን ያዕቆብና ዮሐንስ እንደዚህ ያሉ፣ እነሆ እኛ እንቀበለዋለን፣ እንጠጣለን፣ ጽዋውን እንቀበላለን። አዎ መቀበል ትቀበላላችሁ። ምክንያቱም ይህን መከራ እንደሚቀበሉ ጌታ አስቀድሞ አይቷል እና ስለ ኢየሱስ ክርስቶስ እንደሚሞቱ፣ ስለ ክርስቶስ ኢየሱስ መስዋዕት እንደሚሆኑ እና ትዝ ይላችኋል በታሪክ ላይ ያዕቆብን በሰይፍ ገደለው ይላል፣ በሰይፍ ቆረጠው ይላል። ሄሮድስ፣ ንጉስ ሄሮድስ በሰይፍ ከቆረጠ በኋላ ጴጥሮስን ደግሞ እስር ቤት አስገባው። እሱን ደግሞ በ next day መከራ ሊያሳየው እንደሆነ እስር ቤት፣ ከዛ መጽሐፍ ሲናገር ስለሱ ይጸልዩ ነበር። ከዛ በኋላ እስር ቤት ተፈታ። ዮሐንስ ደግሞ ቆይቶ ከጊዜ በኋላ ሐዋርያቶች ከተሰው በኋላ እሱ መጨረሻ ደግሞ ሙቶ እንደሄደ በፈላ ዘይት እንደገባና በዛም ደግሞ መከራ ተቀብሎ በደሴት በፍጥሞ ደሴት ላይ በዛም ደግሞ ስለ ክርስቶስ ታስሮ እንደነበረ ለብዙ ረዥም ዘመን፣ ከዛም በኋላ እድሜ ጠግቦ መጨረሻ ብዙዎችን ወደ ጌታ መንግስት አምጥቶ ዋጋ ከፍሎ እንደሞተ መጽሐፍ ቅዱሳችን በታሪክ ላይ ይናገራል እና በታሪክ ይሄን እናውቃለን። እና እነዚህ ሁሉ እውነት ነው። ጽዋውን ጠጥተው ነው የሞቱት እና ጌታ ኢየሱስ ግን በዘመድ ሊያደርጉት ፈለጉ። እና የእግዚአብሔር መንግስት ወገኖቼ ሆይ ጽድቅና ምንድን ነው? ጽድቅና ምንድን ነው? ደስታ ነው። መጽሐፍ ቅዱስ ጽድቅና ፍርድ ነው ይላል። የዙፋኑ መሰረት ጽድቅና ፍርድ ነው። ምን ማለት ነው? የእግዚአብሔር መንግስትና የሰው መንግስት ይለያል። በጃንሆይ መንግስት በሰው ስንሰራ ነበረ። በደርግም ዘመን በሰው ይሰራ ነበር። በኢህአዴግ ዘመን በሰው ይሰራ ነበር። እና አሁንም ያለው መንግስት የፈለገ ቢሆን ሰው ባለስልጣን ካለ በባለስልጣኑ አማካይነት ሰው መልካም ነገር ይደረግለታል፣ ቦታ ይያዝለታል፣ ገንዘብ ይሰጠዋል፣ እንደገና ስፍራ ይያዛል በዘመድ። ምክንያቱም የሰው መንግስት ነዋ። በዚህ ምድር ላይ ስንኖር ወገኖቼ በሰው በሰው እናደርጋለን። ግን የእግዚአብሔር መንግስት ግን ሃሌሉያ እሱ በመረጠው እሱ ባሰበው እንጂ እኛ ባሰብነው ወይ እኛ በወሰንለት ወይም ደግሞ ገቦ ሰተነው ለእግዚአብሔር፣ እግዚአብሔር መማለጃ አይቀበልም። ሃሌሉያ። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ዋጋ ለሚከፍሉ እግዚአብሔር ታላቅ ክብርና ብድራት ይሰጣል። የእግዚአብሔር ስም የተባረከ ይሁን። ልናገር የምፈልገው አንድ ቃል አለ። ዕብራውያን ምዕራፍ 11 ላይ መጨረሻው ላይ እንደዚህ የሚል ቃል አለ። ሃሌሉያ። እንደዚህ ይላል። እንግዲህ ምን እንላለን ይላል ሐዋርያ ጳውሎስ፣ ስለ ጌዴዎን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ የፍቴህ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ በተሰጠውን ተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ። እነማን ናቸው የአንበሶችን አፍ የዘጉ? ነቢዩ ዳንኤል። ሃሌሉያ። ከዛም የእሳትን ኃይል አጠፉ። እነማን ናቸው እነዚህ ደግሞ? የእሱ ጓደኞች፣ ሶስቱ ጓደኞች ሲድራቅ፣ ሚሳቅ፣ አብደናጎ። እነዚህ ወደ እሳት ገብተው ከዛም ደግሞ አራተኛ አማልክት ልጅ ተብሎ የተነገረ። ሃሌሉያ። የኢየሱስ ክርስቶስ ጌታ ነው። ይሄ ብቻ አይደለም። የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ። እነ ንጉሥ ዳዊት ናቸው። እነዚህም ደግሞ በጦርነት ኃያል የነበሩ የባዕድ ልጆችን አባረሩ፣ ሴቶች ሙታናቸው በትንሣኤ ተቀበሉ። ትዝ ይላችኋል ያቺ ሃሌሉያ፣ ያቺ እውነተኛ ሴት የእግዚአብሔር ሰው ሃሌሉያ። ትዝ ይላችኋል። ልጁ ሙቷል እኮ፣ ልጇ እኮ ሞቷል። የሚገርማችሁ ነገር እንደገና ደግሞ ባሎቻቸው ሙተዋል። ግን በእምነት በፍጹም ይነሳሉ ብለው በእምነት ጸለዩ። በእምነት ደግሞ አስነሷቸው። እንደዚህ ብቻ አይደለም ወገኖቼ፣ ያቺ ልጇን የተቀበለችው ትዝ ይላችኋል። ሁሉ ደህና ብላ የተናገረች ሱናማዊት ያቺ ሙታብታለች። ግን የአገሬ ሰው ቢሆን እጁን አንስቶ ወይም እየጮኸ ራሱን ይዞ ይጮሃል እንጂ በፍጹም ደህና ነው አይልም። ስለዚህ እቺ ግን ደህና ነው አለች። ሃሌሉያ! ሁሉ ደህና፣ አዎ ሁሉ ደህና። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእምነት ተጸለየ፣ የተነሳ ልጁ። ይሄ ብቻ አይደለም፣ መዳን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ የተደበደቡ ይላል። ሌሎች መዘበቻ በመሆን በመገረፍ፣ ከዚህም በላይ በስራት በወህኒ ተፈተኑ፣ በድንጋይ ተወገሩ፣ ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉም እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ፣ በተራራ፣ በዋሻ፣ በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ ወገኖቼ ወይ ትንሣኤውን ለማግኘት ጓጉ። መሲሁን ኢየሱስን አምነው እነሆ ገና ሳይወለድ እኮ ነው፣ ግን ከሩቅ አይተው ተሳለሙት ይላል መጽሐፍ ሲናገር። ግን ስለ ክርስቶስ ኢየሱስ ዋጋ እየከፈሉ ይገርማል። ስለ ኢየሱስ ስለ እግዚአብሔር ቃል ዋጋ እየከፈሉ በመጋዝ ተሰንጥቀው በእስር ቤት ከርመው ከዛም ደግሞ ተደብድበው ከዛም ተሰቃይተው ከዛም ደግሞ ተቆራርጠው ከዛም ደግሞ በፈላ ዘይት ገብተው ከዛም ደግሞ መጨረሻ በመስቀል ላይ ተሰቅለው እንደገና ተዘቅዝቀው እነዚህ አባቶቻችን ወገኖቼ ወይ ዛሬ እነዚህ የተጻፉልን ናቸው። ያልተጻፉልን ዛሬም በሀገራችን በኤርትራ ምድር በተለያየ ዓለማት ስለ ክርስቶስ ኢየሱስ ስለ ወንጌል ተሰቅለው የሚሞቱ ብዙ ሰዎች አሉ። በናፓል ፓስተሮች የተሰቀሉ አሉ። በቻይና፣ በጃፓን፣ በ North Korea እየተገደሉ ያሉ ወንድሞቻችን አሉ። ምንም እንኳ Western ዓለም ብንኖር ወገኖቼ መከራ አንቀበልም አይደለም። መከራ አለ። ስለ ስሙ መከራ እንቀበላለን። በምን አይነት መከራ ወገኖቼ ወይ ህይወታችን ወይም ደግሞ ምን አይነት መከራ ነው የእግዚአብሔር መከራ ወይም የክርስቶስ ኢየሱስ መከራ ብትሉ፣ ስለ ክርስቶስ ወንጌል ስንሰብክ፣ አንዱ ስንሰብክ ነው። ወንጌልን ስናዳርስ ለሰዎች ወገኖቼ በእነሱ ሰዎች ውስጥ ያለው ያደረው መንፈስ በእኛ ላይ ክፉን ያደርጋል። ምን ያደርጋል? ከስራ ያባረናል። ከስራ ማባረር አይደለም፣ ፋይል ይከፍቱብናል፣ ወደ እስር ቤት ይወስዱናል እና ይፈረድብናል። ከዛም እስር ቤት እንቀርባለን። ኢየሱስ ክርስቶስን አትክደውም አንክደውም እንላለን። ኢየሱስ ክርስቶስ ጌታ እንደሆነ እንመሰክራለን። አሁን በእስር ቤት መከራ እንቀበላለን። ከዛም እንደበደባለን። ከዛም በስማችን ተጠርተን እንገደላለን። ይሄ በብዙ ዘመን ታሪክ የሆነ ነው። በኮሚኒስት አገር፣ በራሻ ላይ፣ በቻይና ላይ ወገኖቼ፣ በኢትዮጵያም ላይ እግዚአብሔር አምላክ በአፍሪካ በብዙ መከራ ውስጥ የሚያልፉ እህቶቻችን ወንድሞቻችን ዛሬም አሉ። ይህን ገድል ተጋድለው ግን በሰማያት በክብር እያበሩ ይኖራሉ። ሃሌሉያ! ይሄ ገድል ነው ይላል መጽሐፍ ቅዱሳችን። ይሄ ክብር ነው ይላል መጽሐፍ ቅዱሳችን። ወገኖቼ ሰዎች እኮ ትን ብሏቸው ይሞታሉ። ሰው እኮ normal እንደዚሁ ባልጋው ላይ ተኝቶ እዛው ቀረ ይባላል። እንደዚህ ከሚሞት ወገኖቼ ወይ ወንጌል ሰብከን ግን ሃሌሉያ ኢየሱስ ክርስቶስን አስከብረን ግን ማለፍ ከሁሉም በላይ ክብር ነው። አሜን። ሰው ታሞ ይሞታል እንኳን ወገኖቼ ሞት እንኳን አይቀርም እኮ መጽሐፍ ቅዱስ ሲናገር ሃሌሉያ ከሞትን አይቀር ሃሌሉያ ኢየሱስ ክርስቶስን አስከብረው እንድናልፍ የእግዚአብሔር ቃል ነው በሕይወታችንም በአገልግሎታችን። ለዛ ነው ሐዋርያ ጳውሎስ ሲናገር እነሆ ክርስቶስ ኢየሱስ እነሆ ዛሬም በሕይወቴ በእኔ ይከብራል ብሎ ይናገራል። እና መስዋዕት ለመሆን ራሴን አዘጋጅቼዋለሁ ይላል። አልፈራም፣ ሞትን አልፈራም። ሞት ራሱ ይፈራዋል እንጂ ሐዋርያ ጳውሎስን፣ እሱ ግን ሞትን አልፈራም። ምን ይላል? መስዋዕት እንደሚደረግ ይላል። ሃሌሉያ! መስዋዕት ለመደረግ ከብቶች ወይም ፍሪምባዎች ወይም ደግሞ በጎች ይታረዳሉ። ስለዚህ መስዋዕት እንደሚደረግ የኔ ሕይወት ይሰዋልና አልፈራበትም ይላል። ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡ ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ብሎ ሐዋርያ ጳውሎስ እንደተናገረው እሱ በሮም ሂዶ አንገቱ ተቀላ። ከዛም በኋላ ሞትን አሸንፎ በድል እነሆ በሰማይ ዛሬ በክብር ይኖራል። ሃሌሉያ! ዛሬ እኔና እናንተ እንጠበቃለን። ሰማይ ቅዱሳን ወንድሞቻችን እህቶቻችን እኛን ይጠብቁናል። ምን እያሉ? ወንጌል ሰብከን ወገኖቼ ወይ መስዋዕት ሆነን ወገኖቼ ለክርስቶስ ኢየሱስ ወንጌል ተጋድለን። ወንጌል ዝም ብሎ አይሰበክም፣ በመከራ ይሰበካል። ብዙዎቹ ዝም ብሎ አይቀበሉም። ኦ እንሰማቸዋለን፣ እስቲ እንቀበላለን አይሉ። ግን ወንጌል ስንሰብክ ወገኖቼ ወይ እግዚአብሔር መንፈስ እንደረዳን በምናልፍበት በገጠር፣ በከተማ፣ በገዳማት ብዙ ወንጌል ስንሰብክ ወገኖቼ ብዙ መከራ ይደረሰብናል። እኔ እንኳን በአቅሜ በትንሹ በትንሹ ገና አልጀመርኩም፣ ግን በትንሹ ከአራት ከአምስት በላይ እስር ቤት ገብቻለሁ። ግን በዛው ሁሉ እግዚአብሔር ስም አመሰግናለሁ። ለምን? ለክርስቶስ የተደረገ ነገር ነው። አንድ ጊዜ ትዝ ይለኛል ሱዳን እያለን ለወንጌል አገልግሎት መዘምራን ሆነን ከገዳሪፍ ወደ ካርቱም ስንሄድ ለኮንፈረንስ ነው የምንሄደው። መንገድ ላይ ያገኙና ወታደሮች ይዘውን እስር ቤት አስገቡ። ካስገቡ በኋላ ትዝ ይለኛል እንዴት እንደመቱኝ እና እግዚአብሔር ይመስገን እነዛ ሁሉ ይቆጠራሉ ወንድሞቼ። በኢየሱስ ክርስቶስ ስም የተነቀፍነው ወገኖቼ፣ ዋጋ የከፈልነው ሁሉ በዛን ቀን ደስ ይበላችሁ የሚል የእግዚአብሔር ተስፋ ቃል አለ። ኢየሱስ ክርስቶስ ያድናል። እኛ መከራውን ፈልገነው አይደለም፣ ፈተናውን ፈልገነው አይደለም። ግን ስለ ስሙ ይሄ ነገር ወገኖቼ ይመጣል። እንዴት ይመጣል ብትሉ ወንጌል ስንሰብክ አንደኛ፣ ሁለተኛ ደግሞ በጽድቅ ስንኖር ሃሌሉያ አንዋሽም በማለት በቤተ ክርስቲያን ያሉት ወንድሞቻችን እህቶቻችን እንደነሱ ስለማንሆንላቸው አንዳንዶችን ስለዚህ ይቃወሙናል። ይሄ ብቻ አይደለም ያገልሉናል። ስለዚህ መከራው እየጨመረብን ይሄዳል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው በዚህ ማቴዎስ ወንጌል ምዕራፍ 5 ቁጥር 11 እና 10 11 እና 12 እንደዚህ ብሎ ይናገራል። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉ ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ፣ ከእናንተ በፊት የነበሩት ነቢያት እንዲሁ አሳደዋቸዋልና ይላል። መጽሐፍ ቅዱሳችን ነው የሚናገረው። እንግዲህ ተሰደዋል ብዙ ነቢያቶች፣ አባቶቻችን፣ ካህናቶች ብዙ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ፣ ከእናንተ በፊት የነበሩት ነቢያት እንዲሁ አሳደዋቸዋልና ይላል። መጽሐፍ ቅዱሳችን ነው የሚናገረው። እንግዲህ ተሰደዋል ብዙ ነቢያቶች፣ አባቶቻችን፣ ካህናቶች ብዙ በዘመናት የነበሩ አሁንም ደግሞ ከ2000 ዓመት በፊት በኋላ ደግሞ የመጡ የተነሱ አዲስ ኪዳን ልጆች በዓለም ዙሪያ ያሉ ቅዱሳን ሁሉ በዓለም ዙሪያ መከራውን ይቀበላሉ ይላል። እንዲያውም ሐዋርያ ጴጥሮስ ሲናገር ይህን መከራ እንደሚቀበሉ እያወቃችሁ በዓለም ዙሪያ ያላችሁ እናንተ ደግሞ ምን አድርጉ? በእምነት ተቃውሙት ይላል። ስለዚህ ሁለተኛው አንደኛው ወንጌል ስንሰብክ ነው መከራ የምንቀበለው። ሁለተኛው በጽድቅ ስንኖር ነው ብያለሁ። ምክንያቱም እምቢ ስትሉ ብዙ ነገር አለ። አንደኛ እምቢ ስትሉ ወገኖቼ ወይ በጽድቅ ስትኖሩ አትዋሹም፣ አትሰርቁም። ስለዚህ በጽድቅ ለመኖር ነው። ስለዚህ ብዙ ገንዘብ የላችሁም። ከዚህ የተነሳ በእጦት ወይም ደግሞ በብዙ ነገር ውስጥ ሁሉም እያጡ ይላል መጽሐፍ ቅዱስ። በጽድቅ ስለኖራችሁ ብዙ ታጣላችሁ። አዎ በጽድቅ ስትኖሩ እግዚአብሔር ራሱ ነው የሚያዘጋጅላችሁ። ክብር ለጌታ። ግን እግዚአብሔር ለጻድቁ ግን አያስርበው። እግዚአብሔር ለጻድቁ ግን ለዘሩ እንኳን ይተርፋል። ሃሌሉያ! እግዚአብሔር የታመነ አምላክ ነው። ጌታ ይመስገን። ስለሱ ስንል ወገኖቼ ወይ እምቢ ስንል፣ አንበላም ስንል፣ አንረክስም ስንል፣ አንዘምትም ስንል፣ አንሰርቅም ስንል፣ ስለዚህ በመጠን እንኖራለን፣ በጽድቅ እንኖራለን። ያ ሁሉ ለኛ challenge ነው ወይም መከራ ነው። ጌታ ይመስገን። ከ system ኡ አንቀበልም ስንል፣ ስለዚህ system ኡን አንፈልግም ስንል፣ no ስንል ያ ሁሉ መከራ ያመጡብናል። አልገዛም ስንል፣ አምልኩ አምልኩ አናመልክም ስንል፣ ስገዱ አንሰግድም ስንል፣ ለዚህ ለቅርጹ ለዚህ ለምስሉ አንሰግድም ስንል፣ ሌላ አማልክት አንጠራም ስንል ከማህበር ያወጡናል፣ ከምኩራባቸው ያወጡናል፣ ከህብረታቸው ያወጡናል፣ ከጓደኝነት ይሽሩናል። ዘመዶቻችን፣ እናትና አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ዘመዶቻችን በሙሉ የአገር ልጅ የተባለ ያለንበት ምድር ቢሆን ያሳድደናል፣ አይወደንም።
ከስራ ገብተን እንደሆነ ያባሩናል። ትምህርት ቤት ከዛም ደግሞ ያባሩናል። ስለ ኢየሱስ ክርስቶስ በምንኖርበት በጽድቅ ስንኖር። ሶስተኛው ደግሞ ምንድን ነው? ራሱ ዲያብሎስ ደግሞ ምን ያደርጋል? ዲያብሎስ ደግሞ ራሱ ፈተናውን ያመጣብናል። መጽሐፍ ቅዱስ ደግሞ እንደዚህ ብሎ ይናገራል። ከእናንተ መካከል ምን ብሎ ይናገራል ጌታ ኢየሱስ? ዮሐንስ ወንጌል ዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ወይም ከ9 ጀምሮ መከራን ድህነትን አውቃለሁ፣ መከራ አለብህ ነው የሚለው፣ አውቃለሁ አለ ጌታ ኢየሱስ። ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡ ስድብ አውቃለሁ። ልትቀበል ያለውን መከራ አትፍራ፣ መከራውን አትፍራ ይላል ጌታ ኢየሱስ። ምን አታድርግ? መከራው ምን ስላለው ነው? እግዚአብሔር መውጫ አለው። ጌታ ይመስገን። መከራውን አትፍራ፣ ልትቀበል ያለው መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁ በወህኒ ሊያገባችኋለሁ። 10 ቀን መከራ ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። ሃሌሉያ። ታማኝ ሁን፣ ለእኔ ታማኝ ሁን። እስከ ምን ድረስ? እስከ ሞት የሚያደርስ ድረስ ታማኝ ሁን። በጽድቅ ነገር፣ በጊዜ ነገር፣ በገንዘብ ነገር፣ በታማኝነት፣ በአገልግሎት በታማኝነት እስከ መቼ ድረስ? እስከ ኢየሱስ ክርስቶስ መምጣት ቀን ድረስ፣ እስከ ሞት ድረስ የሚያደርስ መከራ ሊደርስብህ ይችላል። ግን እስከ ፍጻሜው ድረስ ጽና። እኔ የሕይወትን አክሊል እሰጥሃለሁ። ለምን? በመከራው አትፍራ። መከራ ሊያመጣባችሁ ዲያብሎስ ግን አንዳንዶቻችሁን ምን ሊያደርግ ይመጣል? ወደ እስር ቤት ይከታችኋል። ለምን? ሰዎቹን ነው፣ group ኡን ያስነሳል፣ ሰዎችን ያስነሳል፣ ነገስታትን ያስነሳል። ከዚህ የተነሳ እስር ቤት ያስገቡናል፣ ያኖሩናል። እድሜያችን ሁሉ ዘመናችን በዛ እንጨርሳለን። ግን ወገኖቼ የሚጠብቀን ክብር አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ። ሐዋርያ ጳውሎስ ሲናገር ከእናንተ አንዳንዶቻችሁ ብሎ ይናገራል። እንደገናም ደግሞ በጄኔራል ደግሞ ይናገራል። ምን ብሎ ይናገራል? እነሆ በዓለም ዙሪያ ያሉትን ወንድሞቻችሁን እህቶቻችሁን አስቡ ይላል። ይሄም መከራ እየተቀበሉ እንደሆነ እናንተ ደግሞ በእምነት ምን አድርጉት? ዲያብሎስን ተቃውሙታል። በእምነት ትቀበላላችሁ በመከራ ውስጥ ግን እግዚአብሔር ግን ይራራላችኋል። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። እንግዲህ በጊዜው ከፍ እንዲያደርጋችሁ ምዕራፍ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል። የሚያስጨንቃችሁም ሁሉ በእርሱ ላይ ጣሉት። በመጠን ንቁ፣ ንቁ። ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁን ይህ መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት ይላል። ይህ መከራ ይቀበላሉ በዓለም ዙሪያ ያላችሁ ወንድሞቻችን እህቶቻችን። ግን እኛም ዛሬ ብንቀበልም ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ስለኛ ይማልዳል። በአብ ቀኝ ስለኛ ይማልዳል። ስለ እምነታችን ኢየሱስ ይማልዳል። ለምንድን ነው የሚማልደው ኢየሱስ ክርስቶስ? ሃሌሉያ! ጌታ ኢየሱስ ስሙ ይባረክ። የሚማልደው በአብ ቀኝ ልጄን እንደዚህ አድንልኝ፣ እነሆ ታደግልኝ እያለ ኢየሱስ ክርስቶስ ያጽናናል። እነሆ መውጫውን ያዘጋጃል። የእግዚአብሔር መላእክቶች ደግሞ ይረዱናል። በመከራችን በችግራችን ሁሉ ስለኛ የሚዋጉ፣ ስለኛ የሚራሩ፣ ስለኛ የሚያጽናኑ፣ ስለኛ የሚመሩ እግዚአብሔር ሰራዊቱን ይልካል። ጌታ ይመስገን። ዝም አይለም እግዚአብሔር። በመከራ ስታልፍ አብሮ ካንተ ጋር ያልፋል። ኢየሱስ አብሮ ያልፋል እስከ መጨረሻው ድረስ፣ እስከ ዓለም ፍጻሜ ድረስ እኔ ሁል ጊዜ ከእናንተ ጋር ነኝ ያለው ኢየሱስ። ስለዚህ ብቻችን አይደለም ወንድሞቼ እናቶቼ። ስለዚህ በመከራችሁ ጽኑ፣ በእምነት ጽኑ። ጌታ ይመስገን። ልባችሁ ይጽና። መጽሐፍ ቅዱሳችን ጴጥሮስ ሲናገር እንደዚህ ብሎ ይናገራል። ልባችሁ ይጽና፣ እነሆ ጌታ ኢየሱስ ክርስቶስ ሊመጣ ነውና ታገሱ ብሎ ይናገራል። ታገሱ፣ በመከራ ታገሱ፣ በፈተና ጽኑ ይላል መጽሐፍ ቅዱሳችን ሲናገር። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወገኖቼ ወይ ያንን መከራ እየተቀበላችሁ እየተቀበላችሁ በእምነት ዲያብሎስን ግን ተቃውሙት ይላል። ተቃውሙት። ለምን? ዲያብሎስ ሁል ጊዜ በእኛ ዘመን በእኛ ጊዜ ወገኖቼ መከራ ሊያመጣብን ጠላት ይፈልጋል። ግን እግዚአብሔር ከኛ ጋር ነው። መጽሐፍ ቅዱስ ሲናገር ምዕራፍ 5 ላይ ያዕቆብ ላይ ምዕራፍ 5 ቁጥር 8 ላይ እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ በጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆመዋል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነው። እግዚአብሔር መውጫውን ያደርግላችኋል። እግዚአብሔር ይራራላችኋል። እግዚአብሔር ይረዳችኋል ብሎ ይናገራል። ክብር ለጌታ ይሁን። መጽሐፍ ቅዱሳችን እንዲሁም በመጨረሻ አንደኛ ቆሮንቶስ ምዕራፍ 10 13 ላይ እንደዚህ ብሎ ይናገራል። ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። ለሰው ሁሉ ከሚሆን በቀር፣ ለአማኞች ከሚሆን በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ክብር ለጌታ ይሁን። ይሄ ምዕራፍ 10 ቁጥር 13 አንደኛ ቆሮንቶስ ታገኛላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በመከራችን ወገኖቼ ሆይ exit አለ፣ እግዚአብሔር መውጫ አለው። ግን ለጥቂት ጊዜ ነው። ምክንያቱም እምነታችን እንደ እሳት ተነጥሮ ማለፍ ስላለበት በክብሩ ቀን ደግሞ ይሄ ደግሞ ትልቅ ጥቅም እንዳለ እና አራተኛ ይሄ መከራ ወገኖች ለጥቅም ይሆናል። ምን አይነት ጥቅም ይሆናል?
ለመምጣቱ ቀን ምስጋና ይሆናል። ለመምጣቱ ቀን ምስጋና የሚያደርገው እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ይሄ መፈተናችን፣ የእምነት መፈተናችን፣ ይሄ በመከራ ማለፋችን አንድ ቀን ጌታ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ይሆንልናል። እንደዛ ብሎ ሐዋርያ ጳውሎስ ምዕራፍ 1 ይናገራል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያውነት ተስፋና ለማይጠፋ እድፈት ለሌለበት ለማያልፈው ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን፣ ይባረክ። ሃሌሉያ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። Wow! በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ እንኳን ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱም ሳታዩት ትወዱታላችሁ። አሁን ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ሃሌሉያ! ኢየሱስ ክርስቶስ ሲገለጥ ያነ የተፈተነ እምነት፣ ያነ ያለፋባችሁ መከራና ፈተና ለኢየሱስ ክርስቶስ ቀን የምስጋናና የክብር ጊዜ ይሆንላችኋል። በጣም ሐሴት ታደርጋላችሁ፣ ሐሴት ታደርጋላችሁ፣ ደስ ይላችኋል ብሎ መጽሐፍ ይናገራል። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ቀድመው ማለት ነው። ስለዚህ መዳን ተግተው እየፈለጉ መረመሩ። በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል ሰበኩላችሁ ሰዎች አሁን ባወራላችሁ ነገር እናንተን እንጂ ራሳቸው እንዳላገለግሉ ተገልጦላቸዋል። ይህን ነገር መላእክቱ ሊመለከቱ ወይም ደግሞ ሊያዩ ይመኛሉ። ሃሌሉያ። ቅዱሳን መላእክቶች አብረው እንኳን እንደኛ መሆን ይፈልጋሉ፣ ግን አልተፈቀደም። ለእኛ ግን ስለ ክርስቶስ መነቀፍ ሀብት ነው። ለእኛ ግን ስለ ክርስቶስ ኢየሱስ መነቀፍ ወገኖቼ ሆይ ዘውድ ወይም ዙፋን ላይ ያስቀምጠናል። ጌታ ይመስገን። ዛሬ ስለ ክርስቶስ ብትነቀፉ፣ ዋጋ ብትከፍሉ፣ መከራ ብትቀበሉ፣ ስለ ወንጌል ወገኖቼ በጽድቅ ስለመኖር፣ እንደገናም ደግሞ ወገኖቼ ሆይ ዲያብሎስ ቢያስገባችሁ የክርስቶስ በመሆናችሁ ሰዎች ሁሉ ቢጠሏችሁ እናንተ ብፁዓን ናችሁ። እነሆ በእናንተ ዘንድ ወገኖች ሰማይ እግዚአብሔር ታላቅ ዝግጅትን አዘጋጅቶላችሁ ታላቅ ክብር ይጠብቃችኋል። ኢየሱስ ክርስቶስ ተመልሶ ይመጣል። ጌታ ይባርካችሁ። ማራናታ።